እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ። ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ። ሸፋፈናችሁ ስለምታቋት፣ ስለምትተዋወቁ፣ አንድ ማህበር ስለሆናችሁ ሸፋፈናችሁት። በዘርም ከመጣችሁ እኔ አማራ ጥርት ያልኩኝ አማራ ነኝ። በዘርም ከመጣችሁ ማለት ነው። ግን እኔ አልልም፣ በቃ አልልም። በእንደዚህ አይነት ነገር አላምንም። ኢትዮጵያዊ ነኝ፣ አለቀ። ግን አጨብጫቢ ስለሌለኝ፣ ጓደኛ ስለሌለኝ፣ ድምፅ የሚሆነኝ ሰው ስለሌለ ሸፋፈናችሁት፣ እዛው ሸፋፈናችሁት አይደል? ይፈርዳል፣ እሱ ይፈርዳል። ከመፍረዱ በፊት ግን እኔ የማደርገውን አድርጌ እሞታለሁ። ሞት አልፈራም። እኔ የማደርገውን አውቃለሁ። የት ነህ አላህ? የት ነህ? የት ነህ? ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወቴን እንዳመሰ
እና ነበራት 50,000 ድርሃም ረዋን እጇ ላይ ነበራት። ሴት ጓደኛ የወላችሁ ከሴት ጓደኛ ፈጣሪ ይጠብቃችሁ ከእንደዚህ አይነት ክፉ ሴት ጓደኛ። በሰላም እቺ ልጅ ህይወቷን ኢማራት ላይ የምትኖር ለፍታ አዳሪ፣ ሱቅ ከፍታ ከአንድም ሁለት ሱቅ የነበራት፣ ልብስ፣ አባያ፣ ሂጃቦች፣ ድሪያ፣ ሺቲ፣ የተለያዩ skin care ኦች፣ product ኦች ነበር የምትሸጠው። ለፍታ አዳሪ ነበረች። So በአንድ ቀን ይቺ ሴት መታ ልጅ ይዛ ሱቋ መታ ተዋወቀቻት። ጓደኛ ሆነቻት። በየቀኑ መምጣት ጀመረች። ስልክ ቁጥር ተቀያየሩ፣ ጓደኛ ሆኑ። ጭራሽ ቤት እየፈለግኩ ነው፣ አንቺ ቤት ልኑር አለቻት። መጣች እሷ ቤት፣ አንድ ቤት መኖር ጀመሩ። ከዛ እንጀራ እንጀምር አለቻት። እንጀራ ከኢትዮጵያ ማስመጣት ነው አደለ? የጤፍ እንጀራ
እዚህ መጋገር፣ እዚህ ጋግሮ
እዚህ መጋገር፣ ጤፉ ከኢትዮጵያ መጥተው የጤፍ እንጀራ እዚህ መጋገር ግን ማለት ነው። ለመጀመሪያ ጊዜ ሱቅሽ ስትመጣ ልጅ ይዛ ነበር። የማዳም ልጅ ነው ወይስ የራሷ ልጅ?
የራሷ ልጅ፣ ህፃን ልጅ።
Okay። እና ከነ ልጇ ነው አንቺ ቤት መታ መኖር የጀመረችው የዛኔ ኢጃዛ ከነ ልጇና ከነ ባሏ?
እኔ ነኝ የሄድኩት እሷ ቤት።
Okay። እሷ ቤት room ተከራየሽ አንቺ?
አዎ።
ቤትሽን ለቀሽ። Okay። እና ከዛም በኋላ 50,000 ድርሃም ለአመታት ልብስ ሽጣ ምን ብላ ያጠራቀመችውን cash ንጹህ 50,000 ድርሃም አንስታ ረዋንዬ ስጥት ለልጅቷ እንጀራውን ሊጀምሩ። ከዛ እንጀራ የለ፣ አምባሻ የለ፣ ወፍ የለም። 50,000 ድርሃም ቀለጠ፣ የአመታት ልፋቷ። ከዛም አልፎ እንዳትከሳቸው ሌላ ምንድን ነው ያደረጉብሽ? እንዳትከሻቸው ሽንት ቤት ውስጥ ገላሽን ስታጠቢ ራቁትሽን ቀረጹሽ። አዎ ቀርጸው ቪዲዮ ባል ረዋን እነሱ ቤት ሄዳ room ቤትሽን ልቀቂና እኔ ጋ ብላት እሺ ብላ ረዋን አምናት እሷ ቤት ሄዳ room ተከራየች። ባል ሚስት ልጅ ናቸው። ለእሷ ደግሞ room ነው ያከራዩት። እዛ room ውስጥ ስትኖር እንግዲህ ከሀበሻ ጋር አንድ ቤት sharing ስትኖሩ ሽንት ቤት፣ ማር ቤት sharing ነው። ስለዚህ 50,000 ድርሃሙን እንዳትጠይቅ ብለው፣ guys፣ 50,000 ድርሃም ማለት በኢትዮጵያ ስንት እንደሆነ ታውቃላችሁ? ልንገራችሁ። በኢትዮጵያ የዱባይ 50,000 ድርሃም ማለት 2 ሚሊዮን ሊገባ ትንሽ ነው የቀረው። 1.9፣ 1.9፣ ትክክል ነኝ? አዎ፣ 1.9 በኢትዮጵያ ማለት ነው። ወስደው እሱን ገንዘብ እንዳይጠይቋት ብለው፣ እንዳትጠይቅ ብለው privacy ዋን ሽንት ቤት ስትጠቀም ቀረጹና በዛ ማስፈራራት ጀመሩ። በዛ ማስፈራራት ብሩን እንዳትጠይቅ ማለት ነው። እሷ ግን በህግ ሄደችበት ጉዳዩን፣ ሁለቱንም የቀረጿትም እንደቀረጿትም ገንዘቡንም። ግን ይኸው የህግ ጉዳይ ህግ የያዘው ነገር ብዙ ነው እና ይኸው 2 ዓመት ሙሉ process ላይ ነው፣ process ላይ ነው። አሁን ግን መጨረሻ ላይ ልጅቷ በተገኘችበት ትያዝ የሚል ወረቀት ረዋን ተሰጥቷታል። ግን ልጅቷ ተደብቃ እየኖረች ነው። አባያ ለብሳ መነጽር አድርጋ ነው ከቤት የምትወጣው። ቀን ቀን ከቤት አትወጣም፣ ሌሊት ብቻ ነው ከቤት የምትወጣው። እና አሁን እሷ ላይ ይዝቱባታል። አሲድ እንደፋብሻለን፣ እንገልሻለን እያሉ ባልና ሚስት ይዝቱባታል።
ልትገኝ ደግሞ አልቻለችም። ተደብቃ ነው የምትኖረው። ግን ለሀቅ ያላችሁ ኢትዮጵያኖች ካላችሁ ጠቁሙባት ልጅቷን ያለችበትን ተደብቃ የምትኖርበትን ቦታ። በመስኮት የምትዘል ወመቴ ናት እኮ ባለጌ ስድ። እኔ ማዝነው ለዚቺ ሴት ለልጇ ነው ማዝነው። ከእንደዚህ አይነት እናት ለተወለደ ልጅ አዝንለታለሁ። መጨረሻው እንደዚህ አይነት ባለጌ ባለጌ የሰው ብር መብላት፣ ሰውን ራቁት መቅረጽ፣ ወንጀለኛ ባለጌ ልጇ እንደዚህ አይነት ፖሊስ የሚያሳድዳት ወንጀለኛ ባለጌ እናት የወለደችው ልጅ አያሳዝንም? በሰው ሀገር ከንቱ ሲቀር እሷ ተይዛ እስር ቤት ስበሰብስ እሱ ከአንድ እጅ ወደ አንድ እጅ እየተንከራተተ ምን አይነት አስተዳደግ ሊያድግ ነው? ፎቶዋን ማውጣት አይቻልም። ህግ የያዘው ጉዳይ ነው። ረዋን በህግ ትጠየቃለች። ፎቶዋን እዚህ ጋር ማውጣት አይቻልም። ረዋን በህግ የያዘችው ነገር ይበላሽባታል። እዚህ ጋር ፎቶዋን ካወጣች አይቻልም በኢማራት ህግ።
ሀቢባ ይሄው እየሄደች ነው።
እሺ ፖሊስ ጣቢያ በር ላይ አዎ፣ ትግባ ትግቢ። ፖሊስ ጣቢያ ነው አይደለ?
እሺ እነግርሃለሁ። እሺ ሽክራን። እሺ አመሰግናለሁ።
እሺ ወንድማችን በጣም እናመሰግናለን። ተባረክ፣ እድሜና ጤና ይስጥክ። እውነት live ላይ አይቷት ነው ሄዶ ካለችበት ገብተሽ እንድትወጪ አልፈልግም። ረዋን ምንም ጊዜ ቢፈጅ ህግ የያዘው ነገር ጥሩ ነው። ዛሬ ያደረጉሽን ነገር፣ ዛሬ የዛቱብሽን ዛቻ ያሉሽን ለፖሊስ ሪፖርት ማድረግ አለብሽ። ህይወቴ ያሰጋኛል እሷ ኢማራት ላይ እያለች ብለሽ መጠቆም አለብሽ፣ ማስመዝገብ አለብሽ ይህንን ቃል። እኔ ኢማራት ላይ safe አይደለሁም፣ እሷ እስካልተያዘች ድረስ የኔ ህይወት አደጋ ላይ ነው ብለሽ አጽፊ። እንደዚህ ቃል በቃል የነገርኩሽን። ሰምተሽኛል ረዋን? ረዋን ይሰማል?
ወይ አለው ቆይ አንዴ።
በቃ ግቢና
ይሰማል። ትንሽ ድምፅሽን ቀነስ አድርጊ።
ግቢና ያልኩሽን አስመዝግበሽ ወረቀቱን ፎቶ አንስተሽ ላኪልኝ። እያስፈራሩኝ ነው፣ ህይወቴ አደጋ ላይ ነው። እነሱ ባልና ሚስቶች ሳይያዙ ወይም ያው ክሱ በእሷ ስለሆነ እሷ ሳትያዝ የኔ ህይወት አደጋ ላይ ነው ኢማራት ላይ፣ I'm not feeling safe በያቸው።
እሺ።
ከዛ እንጠብቅሻለን። እኛ እዚህ ገብተሽ አመልክተሽ እስከምትወጪ ድረስ እንጠብቅሻለን።
እሺ፣ mute ላደርግ ነው። እሺ።
አዎ፣ ማመልከትሽን ማስረጃ እፈልጋለሁ። ዋትሳፕ ላይ እንድትልኪልኝ ወረቀት።